ሰላም፣ እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ apple cider vinegar የጤና ጥቅሞች አራቱን እነግራችኋለሁ። በአብዛኛው ስለ apple cider vinegar ብዙ መረጃዎችን ሰምታችኋል ብዬ አስባለሁ። ብዙዎቻችሁ ደግሞ ስለ apple cider vinegar የት ነው የሚገኘው፣ እንዴት ነው አጠቃቀሙ፣ ለምን ለምን ይጠቅማል ብላችሁ ጠይቃችሁኛል። በዚህ ዝግጅት apple cider vinegar ለጤና ዛሬ የሚያስገኛቸውን አራት ጥቅሞች እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። Cider vinegar ብዙ የጤና ጥቅሞችን ከሚያስገኙ ነገሮች መካከል ነው። Apple cider vinegar ምንም አይነት artificial የሆነ ነገር ሳይጨመርበት ከ apple ጭማቂ የሚዘጋጅ መጠጥ ነው። ይሄ መጠጥ ታዲያ ወይም ደግሞ ይሄ ፈሳሽ ለብዙ ነገሮች ይውላል። ለማጽዳት፣ ለመጋገር፣ ለተለያዩ ምግቦች ላይ በተለይ ደግሞ ሰላጣ ላይ እንደ dressing ተደርጎ ለመበላት የተለያዩ የሚሰጣቸው ጥቅሞች፣ ከዚህ ባሻገር ግን ብዙ የጤና ጥቅሞችን ሊያስገኝ የሚችልበት አማራጮች ወይም ደግሞ ጥናቶች ወይም ደግሞ የጥናት ውጤቶች አሉ። Apple cider vinegar ከሚያስገኛቸው ጥቅሞች መካከል የመጀመሪያው የስኳር መጠንን መቀነስ ነው። ብዙ የስኳር ታማሚዎች ወይም ደግሞ የስኳር ህመም ያለባቸው ወይም ደግሞ የስኳር መጠናቸው የተረበሸ ወይም ደግሞ prediabetes የምንለው ወይም ደግሞ የስኳር ህመም ከመከሰቱ በፊት ከፍ ያለ ወይም ደግሞ የሚዋዥቅ የስኳር መጠን ወይም ደግሞ በደማቸው ውስጥ ያለ የስኳር መጠን ከፍ ያለባቸው ሰዎች ይህንን መጠጥ መጠቀም ይችላሉ። ይሄ መጠጥ አንደኛ የ insulin sensitivity ን ወይም ደግሞ የኢንሱሊን የተባለውን ሆርሞን በመጨመር የስኳርን መጠን ወይም ደግሞ በደም ውስጥ የሚገኘውን የስኳር መጠን የመቀነስ ኃይል አለው። እንዲሁም ደግሞ ሰውነት ውስጥ ያለን የስኳር መጠንን እንደዚሁ የመቀነስ ኃይል አለው። ሌላው የጤና ጥቅም ደግሞ ክብደት ለመቀነስ የሚፈልጉ ሰዎች apple cider vinegar ን መጠቀም ይችላሉ። Apple cider vinegar ክብደትን ለመቀነስ አንደኛ insulin sensitivity ን ይጨምራል። የ insulin sensitivity አንደኛ በደማችን ውስጥ ያለው የግሉኮስ መጠን እንዲቀንስ እንዲሁም ደግሞ በሰውነታችን ውስጥ ያለው የ fat መጠን እንዲቃጠል በማገዝ ክብደትን ለማስተካከል ወይም ደግሞ ክብደታቸውን ለመቀነስ የሚፈልጉ ሰዎች apple cider vinegar ን መጠቀም ይችላሉ ማለት ነው። ሌላው ደግሞ ለቆዳ ወይም ደግሞ ለጸጉር ነው። በነገራችን ላይ apple cider vinegar የባክቴሪያዎችን እንዲሁም ደግሞ ፈንገሶችን በመግደል ይታወቃል። ይሄ በተለይ ደግሞ ለቆዳ ወይም ደግሞ ደረቅ የፊት ቆዳ ላላቸው ወይም ደግሞ ደረቅ የሰውነት ቆዳ ላላቸው apple cider vinegar ን መጥነው ወይም ደግሞ በርዘው መጠቀም ይችላሉ። እንዲሁም ደግሞ ፎሮፎር ያለባቸው ሰዎች apple cider vinegar ን በመጠቀም ፎሮፎራቸውን ወይም ደግሞ የፎሮፎር ሁኔታን ማስተካከል የሚቻልበት አማራጮች አሉ። ሌላውና አራተኛው የ apple cider vinegar ጥቅም ለልብ ጤና ነው። በተለይ ደግሞ የኮሌስትሮል ህመም ላለባቸው ሰዎች ወይም ደግሞ የኮሌስትሮል መጠናቸው ከፍ ላለ total cholesterol እንዲሁም ደግሞ triglycerides ምንለውን የኮሌስትሮል አይነት በመቀነስ apple cider vinegar ይታወቃል። እንዲሁም ደግሞ የደም ግፊትን በመቀነስ ሰዎች በቀላሉ የልብ ችግር እንዳይደርስባቸው እንዲሁም ደግሞ ለስትሮክ እና ከልብ ጋር ተዛማችነት ላላቸው የጤና ችግሮች ሰዎች እንዳይጋለጡ በማድረግ ወይም ደግሞ በማገዝ apple cider vinegar እነዚህን የጤና ጥቅሞች በማስገኘት ይታወቃል። ዛሬ ብዙዎቻችሁ በጠየቃችሁኝ መሰረት apple cider vinegar አሳያችኋለሁ። እንዲሁም ደግሞ ጠቁማችኋለሁ የት ይገኛል የሚለውን እንዲሁም ደግሞ እንዴት መጠቀም ይቻላል የሚለውን እነግራችኋለሁ። ይሄ apple cider vinegar እንደምታዩት እኔ የምጠቀመው apple cider vinegar ነው። የተለያዩ brand ኦች አሉ። የአሜሪካ brand ቢሆን ይመረጣል። ስትገዙ ደግሞ apple cider vinegar with mother ሚል brand ብትገዙ የተሻለ ነው። ምክንያቱም ብዙ ጥናቶች ከዛ ጋር ተያይዞ apple cider vinegar with mother የሚለው የተሻለ ውጤት እንዳለው ብዙ ጥናቶች ስለሚያሳዩ ማለት ነው። ይሄ በሱፐር ማርኬቶች መገኘት የሚችል ኬሚካል ነው ወይም ደግሞ ዝግጅት ወይም solution ነው። ይህንን solution በሱፐር ማርኬቶች፣ የተለያዩ ትልልቅ ሱቆች ላይ ማግኘት ትችላላችሁ። እንዲሁም ዋጋቸው የተለያየ ሊሆን ይችላል፣ መጠንም አለው። ይሄ ትንሹ size ነው። ከዚህ ደግሞ ትልቅ size አለ፣ ባለ 2 ሊትር ማለት ነው። እንደ መጠናቸው የዋጋቸውም ልዩነት እንደዛው ይሆናል ማለት ነው። አጠቃቀሙን በተመለከተ apple cider vinegar በነገራችን ላይ በጣም acidic ነው። ያ ማለትም apple cider vinegar ferment ሲሆን ወይም ደግሞ ይሄ የ apple juice ለተወሰነ ጊዜ ሲቆይ ወይም ferment ሲያደርግ ወደ acetic acid ነው የሚቀይረው። ስለዚህ አብዛኞቹን ስራዎች የ apple cider vinegar ን ስራዎች የሚሰራው acetic acid የተሰኘው የአሲድ አይነት ነው፣ apple cider vinegar ውስጥ የሚገኘው ማለት ነው። ስለዚህ ይሄ acetic acid በጣም acidity ው በጣም high ነው፣ almost ወደ 5% አካባቢ ነው። ስለዚህ ቀጥታ በአፍ ውስጥ ወይም ደግሞ ቀጥታ በአፍ ውስጥ ወይም ደግሞ directly በማንኪያ ወደ አፍ አይከተትም። ምክንያቱም ከፍተኛ የሆነ የአሲድነት ይዘት ስላለው አንደኛ የጨጓራ ህመም ሊያመጣ ይችላል። እንዲሁም ደግሞ የምግብ ቱቦን የማቃጠል እና የማቁሰል ባህሪ ሊያመጣ ይችላል። እንዲሁም ደግሞ ጥርስን በጊዜ ሂደት የመቦርቦር ወይም ደግሞ sensitivity የማምጣት ሁኔታ ሊፈጥር ይችላል። ምክንያቱም ከፍተኛ የሆነ የአሲድነት ይዘት ስላለው ማለት ነው። ስለዚህ apple cider vinegar ን መጠቀም የምትፈልጉ ሰዎች ማድረግ ያለባችሁ ሁልጊዜ ጠዋት ከእንቅልፋችሁ ከተነሳችሁ በኋላ ቁርሳችሁን ከመብላታችሁ ከ30 ደቂቃ በፊት በአንድ ብርጭቆ ውሃ ውስጥ፣ ያ ብርጭቆ ወደ 250 ml ገደማ መሆን መቻል አለበት ውሃው፣ እዛ ውስጥ አንድ የሾርባ ማንኪያ ብቻ በማድረግ መጀመሪያ መለማመድ ያስፈልጋል። ከዛ maximum ሁለት የሾርባ ማንኪያ ማድረግ ይቻላል። ይህን ደግሞ ጉዳቱን ለመቀነስ ጠዋትና ማታ አድርጎ መጠቀም ይቻላል። ማታ ራት ከመብላታችሁ በፊት ከ30 ደቂቃ በፊት እንዲሁም ደግሞ ጠዋት ቁርስ ከመብላታችሁ ከ30 ደቂቃ በፊት መጠቀም ትችላላችሁ ማለት ነው። ብዙ ጥቅም አለው። ብዙ የጤና ጥቅሞች ስለ apple cider vinegar ይባላሉ። በዚህ ዝግጅት ግን ለእናንተ ይሆናሉ ወይም ደግሞ ሰዎች በቀላሉ መጠቀም ይችላሉ እንደ አማራጭነት ብዬ ስላሰብኩኝ ነው በዚህ ዝግጅት የ apple cider vinegar ን ጥቅም በአጭሩ የነገርኳችሁ። በሌላ ጊዜ ደግሞ ከፈለጋችሁ እንዲሁም ከጠየቃችሁኝ ስለ apple cider vinegar በጣም ሰፋ ያለ ፕሮግራም ይዤላችሁ እመጣለሁ። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም በሌላ ጊዜ በሌላ ዝግጅት እስክመለስ እስከዛው መልካም ጊዜ።